ይነግሳሉ። ስለዚህ ለታረደው በግ ክብር፣ ምስጋና፣ አምልኮ፣ ባለጠግነት፣ በረከት፣ ውዳሴ ልትቀበል ይገባሃል። እናደንቅሃለን። ተገለጥልን። በኢየሱስ ክርስቶስ ስም አሜን። Thank you, Jesus. Okay. በቅድሚያ የመጡትን ጥያቄዎች ላስተናግድና የቀረው ሰዓት ካለ መልሳለሁ፣ ካልሆነ እሁድ መልሰዋለሁ። ለመጀመሪያ እኔ ዛሬ ወደዚህ ጉባኤ መጥቻለሁ። ጥያቄ፣ በጥምቀት ተወዛገብኩኝ። በማን ስም የተጠመቀ ይድናል? በአብ በወልድ በመንፈስ ቅዱስ ወይስ በኢየሱስ ስም የተጠመቀ ነው የሚድነው? ወይስ በዮሐንስ ጥምቀት በማመን? በነበርኩበት ቤተ ክርስቲያን በአብ በወልድ በመንፈስ ቅዱስ ስም ተጠምቄያለሁ። ሐዋርያት ቤተ ክርስቲያን እምነታቸው ሰው በኢየሱስ ስም ካልተጠመቀ ሕፃን ይሁን አዋቂ አይድንም ይሉና ሐዋርያት ሥራ ምዕራፍ 2 ላይ 3000 ሰዎች፣ ምዕራፍ 8 የኢትዮጵያ ጃንደረባ፣ ምዕራፍ 10 ቆርኔሌዎስ፣ ሐዋርያ ጳውሎስ፣ ሌሎችም ኤፌሶን የገላትያ ሰዎች በኢየሱስ ስም ተጠምቀዋልና በኢየሱስ ስም ያልተጠመቀ አይድንም ይላል። ስለዚህ ይሄ የመጀመሪያው ጥያቄ ነው። Okay፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ነው የሚድነው ወይስ በኢየሱስ ስም የተጠመቀ? ግባልኝ ካቄስ ግባልኝ፣ ግባልኝ። በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ነው በኢየሱስ ስም የተጠመቀ የሚድነው? አቤት፣ በሁለቱም ስም ብትጠመቅ አትድንም። ባጭሩ ጥምቀት አያድንም፣ አድኖ አያውቅም፣ ወደፊትም አያድንም። ጥምቀት በአብ በወልድ በመንፈስ ቅዱስ ስም ተጠመቅ፣ በኢየሱስ ስም ተጠመቅ፣ ከደህንነት ጋር ምንም ግንኙነት የለውም። ወንጌል ነው የማዳን ኃይል። የማዳን ኃይል፣ ሰው የሚድንበት ኃይል የወንጌል ቃል ነው። የወንጌል ቃል ደግሞ ስለ ጥምቀትም፣ ስለ ጌታ እራትም፣ ስለ አስራት በኩራትም አይደለም። የምትድነው በወንጌል ኃይል ነው። ወንጌል ደግሞ ስለ ኢየሱስ ክርስቶስ የመስቀል ስራ ነው። በኢየሱስ ክርስቶስ የመስቀል ስራ ኢየሱስ እኔ ጀምሬዋለሁኝ እናንተ በጥምቀት ፈጽሙት ብሎ ቢሞት ኖሮ በመስቀሉና አንተ ደግሞ ተጠምቀህ ትጨርሰዋለህ። ወንጌል ማለት ኢየሱስ ክርስቶስ መስቀል ላይ ስለፈጸመው፣ ስለጨረሰው፣ it is finished፣ ተፈጸመ ብሎ ስለሞተበት ነገር የምስራች ወደ አንተ ማምጣት። ወንጌል ስለ መስቀል ነው። ወንጌል ስለ ጥምቀት አይደለም። ጥምቀት የወንጌል ክፍል እንኳን አይደለም። የጌታ እራት የወንጌል ክፍል እንኳን አይደለም። The part of gospel እንኳን አይደለም። አስራት በኩራት፣ ጾም፣ ጸሎት፣ ማናቸውም አንተ የምታደርጋቸው ድርጊቶች፣ አንተ በተግባር የምትሳተፍባቸው ነገሮች የወንጌል ክፍል አይደለም። ወንጌል ስለ አንድ ነገር ብቻ ነው የሚያወራው። አንተ በተግባር የምትሳተፍበት ነገር የለም። በእምነት የምትቀበለው። ለምን? ያን ተግባር የፈጸመው ኢየሱስ ነው። አንተ ምንም የምትጨምረው ውሃ ውስጥ መግባት መውጣት፣ ጥምቀት አንተ የምትሳተፍበት፣ የጌታ እራት አንተ ነው የምትቆርሰው፣ ጥምቀት አንተ ነው የምትገባው። ወንጌል ውስጥ የለህበትም። ወንጌል ኢየሱስ ሰርቶ ጨርሶታል። ያን በእምነት መቀበል። ስለዚህ በአብ በወልድ በመንፈስ ቅዱስም መጠመቅ አያድንህም፣ በኢየሱስም መጠመቅ አያድንህም። ታዲያ ለምንድን ነው የምንጠመቀው? እሱ እንግዲህ ጥቅስ እያወጣን ነው። መጀመሪያ እግዚአብሔር ጳውሎስን ለዓለም ለአሕዛብ አገሮች ሁሉ ሐዋርያ አድርጎ አስነሳው። ኢየሱስ ጳውሎስን ለአሕዛብ ሁሉ ሐዋርያ አድርጎ ሲልከው ወንጌል እንዲሰብክ እንጂ ላከው፣ እንዲያጠምቅ አላከው። እነ ጴጥሮስና 12ቱ ሐዋርያት ኢየሩሳሌም ከሰበኩት ሰው በላይ በብዙ እጥፍ ሰዎችን ወደ ዘላለም ሕይወት በማምጣት አገልግሎቱ ትልቅ የነበረው ጳውሎስ ነው። ጳውሎስ ግን በዘመኑ ያጠመቀው ሰው በጣም በጣት የሚቆጠር ሰው አያጠምቅም ነው። ጥቅስ የምታውቁት ነው። እዚህ ቤት ብዙ አውርተናል። ዝም ብለን አንድ አባቶ አእምሯችንን ክፈትልን፣ አሁን ቃልህን በአግባቡ እንድናጠና። አንደኛ ቆሮንቶስ አደራ ደህንነታችሁን መስቀል ላይ እንዳለቀ ኢየሱስ የኃጢአታችሁን ዕዳ ሁሉ ከፍሎ የጨረሰው እሱ ብቻ እንደሆነ መስቀል ላይ እንደሆነ ካላመናችሁ ሁሌም አደጋ ላይ ናችሁ። ሁሌም በቃ ኢየሱስ በከንቱ ነው የሞተው። እሱ ሞተ፣ ተሰቀለ። አንተ ደግሞ ካልተጠመክ ማትድን ከሆነ ኢየሱስ አልጨረሰውም፣ አልጨረሰውም። የኃጢአት ስርየት በመስቀል ላይ አላለቀም ማለት ነው። ዕብራውያን 9 መጽሐፉ እንደዚህ ይላል፣ ደም ሳይፈስ ስርየት የለም። የኃጢአት ስርየት አይደል የፈለግከው? ጠያቄ። በጥምቀት ስርየት ቢኖር ኖሮ ደሙ አይፈስም። ደም ሳይፈስ ስርየት የለምና ይላል። ስርየት ያለቀው መስቀል ላይ። የምስራቹን ቃል ወይም ወንጌልም ስለ መስቀሉ ቃል እንጂ ስለ ጥምቀት ቃል አይደለም። የጥምቀት ቃል የሚባልም የለም ራሱ። አንደኛ ቆሮንቶስ። ከዛ በኢየሱስ ስም መጠመቅ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ምን እንደሆነ እዚህ አጥንተናል። ግን ወንድማችንን ለመርዳት በአጭሩ መልሳለሁ። ግን መጀመሪያ ጥምቀት የወንጌል ክፍል አይደለም። አንደኛ ቆሮንቶስ ምዕራፍ 1። በነገራችን ላይ ጥምቀት ያድናል የሚለው ትምህርት የመጣው ክርስትና ከተጀመረ ከ600 ዓመታት በኋላ መሆኑንም ማወቅ ጥሩ። የመጀመሪያዎቹ ክርስቲያኖች ጥምቀት ያድናል የሚል ሀሳቡን ትምህርቱን መጀመሪያ የመስቀል ቃል ነው የሚሰበከው። ከመስቀሉ ቃል በቀር ሌላ ነገር ላይሰብኩ የቆረጡ ናቸው። እነ ጳውሎስ ለማጥመቅ አልተላኩም፣ ወንጌል ልሰብክ ነው ነው የሚሉት። ግን አንድ አውጉስቲን የሚባል መነኩሴ እሱ ጀመረው፣ በቃ አስጨነቀው፣ እንደው የህፃናትን ነገር አሳሰበውና እንግዲህ ኃጢአት የሚሰራው በኢየሱስ ደም ነው። ግን ህፃናት ደግሞ የመስቀሉን ስራ የወንጌሉን ቃል ለመስማት እንዴት ይሁን በቃ ጭንቀት የወለደው ትምህርት ነው። ክርስትና ከተጀመረ ከ600 ዓመታት በኋላ እንደ ትምህርት ሆኖ የጸደቀው ደግሞ በ11 ምናምን ዓመተ ምህረት ማለት ከ1100 ዓመታት በኋላ በእኛ ዘመን እንደ ቀላል ሲወራ ድሮም የነበረ እየመሰለ ነው የተቸገረው። በሐዋርያት ዘመን የሚሰበከው የመስቀሉ ቃል ደህንነት ያለው በኢየሱስ ሞትና ትንሣኤ ላይ ነው እንጂ በሞቱና በትንሣኤ ያላለቀ አንተ የምትጨርሰው ነገር ካለ ወንጌል አይሆንም። በመስቀል ላይ ያለቀውን ነገር የተቀበለ ሰው በሌላ ምክንያት ይጠመቃል። በሌላ ምክንያት የጌታ እራት ይቆርሳል። በሌላ ምክንያት ለቤተ ክርስቲያን ስጦታ ሊሰጥ ይችላል። ለመዳን ግን ከመስቀሉ ውጭ ውሃ ውስጥ ገብቶ መውጣት እዚህ ራሱ ህሊና ይችላል። እዚህ H2O water H2O እንዴት ነው የሚገርም እኮ ተፈጥሮም እኮ ያስተምራል። H2O water ማለት ነው። እስቲ አስብ፣ ኃጢአትን የሚያክል ከእግዚአብሔር ጋር ጠላት ያደረገንን ነገር ውሃ ሲያጥበው ይታያል። ደም ሳይፈስ ስርየት የለም። የተለመደ ጥቅስ ነው። እዚህ ቤት ብዙ ጊዜ ተነቧል። ወንድማችንን እናግዘው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ማለት ጳውሎስ ምን ያህል ሰው ነው ያጠመቀ? በስሜ እንደተጠመቃችሁ ማንም እንዳይል ማለት ጳውሎስ እኔ ያጠመቅኳቸው ሰዎች አሉ፣ ካሉ ደግሞ እናንተ ሁላችሁ አይደላችሁ፣ አላጠመቅኳችሁም። ቆሮንቶሶችን ነው የሚለው። ቆሮንቶስ ብዙ ክርስቲያን ያለበት ከየትኞቹም ቸርቾች በላይ ብዙ ሕዝብ ያለበት ነው። በጳውሎስ ስራ ወንጌልን ያመኑ ሰዎች ነው። ጳውሎስ የተከላቸው ሰዎች ናቸው። ጳውሎስ ወንጌልን አሳምኗቸው አላጠመቃቸው። ምን አለ? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድ ስንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። ምን ስላላረኩ? ይሄ ሁሉ የቆሮንቶስ ሕዝብ መሃል ያጠመቅኩት ቀርስጶስና ጋይዮስ ነው። እናንተን ስላላጠመቅኳችሁ እግዚአብሔርን አመሰግናለሁ። ጳውሎስ ባለማጥመቁ ማንን አመስግኗል? እግዚአብሔር። ለምን?
ወንጌል ወይም የመስቀል ቃል ከነገራቸው በኋላ የግድ መጠመቅ አለባችሁ ቢላቸው ሰዎቹ ምን ወደሚል እምነት ይመጣል? አቤት ይኸው አሁን ወደሚታመነው እምነት ይመጣል። ምን የሚል? በኢየሱስ የመስቀል ስራ ማመን አንድ ነገር ነው፣ ግን የግድ ማጥመቅ አለብኝ ብሎ ሁሉም ቢያጠምቃቸው ምንድን ነው? Okay፣ በኢየሱስ ማመን ብቻ በቂ አይደለም፣ ምድነው ምን ስሆን ነው? ስጠመቅ ነው ይላል። ስለዚህ ጳውሎስ ምን አለ? ማንንም ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄያለሁ። ሌላ እስጢፋኖስ የሚባል ወንድም አለ። የእሱን ቤተሰቦች አጥምቋል ጳውሎስ። ሌላ አጥምቄ እንደሆነ አላውቅም። ለምን? ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ። ምን ማለት? ለማጥመቅ ክርስቶስ አላከኝምና ታዲያስ ወንጌልን ልሰብክ እንጂ። Okay፣ ወንጌል ጥምቀት ምን አይደለም?
የወንጌል ክፍል
ምን አይደለም? ወንጌል አይደለም። ጥምቀት የወንጌል ክፍል አይደለም። ወንጌል ሌላ ነገር፣ የምስራቹ ሌላ ነገር። የምስራቹ ውሃ ውስጥ ገብተህ ተጠመቅማ የምስራች አይሆንም። የምስራቹ ሌላ። ጳውሎስ ምን አለ? ለማጥመቅ በደንብ ስሙ። በተለይ ጥያቄ ልብህን ስፍት አድርገህ ስማ። እግዚአብሔር ይረዳናል። አንተንም እኔንም። ለማጥመቅ ክርስቶስ አላከኝምና። Okay፣ ጳውሎስን ክርስቶስ አላከው ምን እንዲያደርግ? እንዲያጠምቅ አለ። ለምን? የጌታ ሐሳብ የክርስቶስ ሐሳብ ሰው እንዲድን ነው እንጂ ሰው ያድነኛል ብሎ ሌላ ልምምድ ውስጥ እንዳይገባ ወይ ጥምቀት ወይ የሆነ ነገር ያድናል ወደሚል እንዳይመጣ። ለማጥመቅ ክርስቶስ አላከኝም ወንጌልን ልሰብክ እንጂ። ምንድን ነው ወንጌል? የክርስቶስ መስቀል ከንቱ እንዳይሆን። የማን መስቀል? የክርስቶስ መስቀል ከንቱ እንዳይሆን። Okay፣ ጳውሎስ ስለ ኢየሱስ የመስቀል ስራ፣ ይኸው የመስቀል ስራ ወይም ወንጌል ከሰበከላቸው በኋላ የግድ ቢያጠምቃቸው፣ ሁሉም መጠመቅም አለባቸው መጠመቅም አለባቸው እያለ ቢያጠምቅ ምኑ ከንቱ እየሆነ ይመጣል?
የክርስቶስ መስቀል።
የሆነ ነገር ከንቱ እየሆነ ይመጣል። አሁን ራሱ በብዙ even ጴንጤ ውስጥ ራሱ በብዙ ሰዎች አእምሮ ውስጥ መስቀል ከንቱ ነው። እንዴት መስቀል ላይ ብቻ አልቋል ብለው የማያምኑ አሉ። ስለዚህ መስቀል ከንቱ ነው። መስቀሉ ላይ ነው ደህንነት ያለቀው። ውሃ ውስጥ በአብ በመንፈስ ቅዱስም ገባ፣ በኢየሱስም ገባ፣ በመልአክ ስም ገባ፣ ምንም ስርየት የለም። ምንም። ጳውሎስ የጻፈውን ከእንደገና አንብቡት። ለማጥመቅ ክርስቶስ አላከኝም ወንጌልን ልሰብክ እንጂ። ወንጌል ምንድን ነው? ሮሜ 1 ወንጌል የእግዚአብሔር የማዳን ኃይል። ሰው የሚድነው በምንድን ነው? በወንጌል ነው። ወንጌል ስለምንድን ነው? የክርስቶስ መስቀል ከንቱ እንዳይሆን አላጠመኩም። ምክንያቱም ብዙ ሰዎች የሃይማኖተኛነት አእምሮ ስላላቸው በመስቀል ላይ አልቋል ሲባል ይከብዳቸዋል። እንዴት ግን በእናትህ okay፣ በመስቀል ላይ አልቋል ከምለው ይልቅ ለሰውየው በመስቀል ላይ ተጀምሯል፣ አንተ 40 ስገድ ይሞላል ብትለው ሰው ደስ ይላል። ይሰማል ይሰማል። አልቋል ያለቀውን በእምነት ተቀበል ይከብዳል። ለማን? መስራት ለለመደ ተፈጥሮ፣ ሃይማኖተኛ ለሆነ ተፈጥሮ ይከብዳል። ግን ኢየሱስ ክርስቶስ መስቀል ላይ ያው ሞቷል እና አንተ ደግሞ ይሄንን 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 ማድረግ አለብህ ሲባል ሰው ይቀለዋል። ስለዚህ መስቀል ላይ አልቋል እመንና ዳን ከምትለው ይልቅ እርሱ መስቀል ላይ ሞቶልሃል፣ አንተ ደግሞ ተጠመቅ፣ የጌታ እራት ቁረስ፣ ጸባይህን ቀይር ቢባል ሰው ደስ ይላል። እንዲህ ከሆነ መስቀል ከንቱ ይሆናል። የመስቀሉ ቃል ከንቱ ይሆናል። እግዚአብሔር ይመስገን። ሌላ ጥቅስ ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም መጠመቅና በኢየሱስ ስም መጠመቅ። ማቴዎስ 28 ቁጥር 19፣ 18 ጀምሮ ቁጥር 19 ጌታ ኢየሱስ ጥያቄ ስማ። ጌታ ኢየሱስ ለተጠማቂዎች ሳይሆን ለአጥማቂዎቹ ለሚያጠምቁት እንዲህ አለ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና፣ አሁን ሂዱ የሚለው ማን ነው? የሚጠመቀው ነው አጥማቂው? አጥማቂው። ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው አለ። ይሄ ለማን የተሰጠ ትእዛዝ? ለአጥማቂዎች። እነዚህ ቦታ ላይ ሐዋርያት ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው። ስለዚህ አጥማቂው የታዘዘው በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቅ ነው። እነዚህ አጥማቂዎች ደግሞ ይሄዱና ለተጠማቂዎቹ እንደዚህ አሏቸው፣ በኢየሱስ ክርስቶስ ስም ተጠመቁ አሏቸው። እነሱ የታዘዙት በማን ስም እንዲያጠምቁ? በአብ በወልድ በመንፈስ ቅዱስ ስም። አጥማቂዎቹ ሄደው ሰዎቹን የሚያዙት በማን ስም ተጠመቁ? በኢየሱስ ስም ተጠመቁ። ምን ማለት? በጥምቀት ስነ ስርዓት ጊዜ አጥማቂው የማንን ስም ይጠራል? አቤት simple እኮ እኛም የምናጠምቀው እንደዛ ነው። አጥማቂው ሁሌ የሚጠራው የአብ የወልድን የመንፈስ ቅዱስን ስም ነው። ተጠማቂው ግን የማንን ስም ነው የሚጠራው? የኢየሱስን ስም ነው የሚጠራው። ለዛ አንድ ጥቅስ ነው። አንድ ሰው ሲጠመቅ መጽሐፍ ቅዱስ ውስጥ ሐዋርያት ሥራ ታውቁታላችሁ፣ ብዙ ጊዜ አውርተናል። ምዕራፍ 22። Thank you Father። ሳውል ሲጠመቅ አጥማቂው ተጠማቂውን ሳውልን ምን አለ? ቁጥር 15 ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? ሐናንያ አጥማቂ ነው። ተጠማቂው ሳውል ማለት በኋላ ጳውሎስ ይሆናል። አሁን አጥማቂው ተጠማቂው ምን አለ? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ምኑን እየጠራ? Okay፣ አጥማቂ ተጠማቂ ሁልጊዜ የሚጠመቀው በኢየሱስ ስም ነው። አጥማቂ የሚያጠምቀው በአብ በወልድ በመንፈስ ቅዱስ ነው። ወይም በጥምቀት ስነ ስርዓት ላይ አጥማቂው የሚጠራው ስም አብ ወልድ መንፈስ ቅዱስ ነው። ተጠማቂው ግን ሁልጊዜ የሚጠራው ስም የኢየሱስን ስም ነው። ስለዚህ ምንድን ነው የምለው? ሊጠመቅ ያለውን ሰው ተነሳና በማን ስም ተጠመቅ? በኢየሱስ ስም ተጠመቅ። ምን ማለት ነው? ስሙን እየጠራህ ተጠመቅ ማለት ነው። ተጠማቂ ሁልጊዜም በኢየሱስ ስም ነው የሚጠመቁ። እዚህ ሲጠመቁ አይታችኋል። አንዴ ስሙን ጥራ ይባላል ሲጠመቅ። እስቲ ኢየሱስ የእግዚአብሔር ልጅ ነው በል፣ ወይም ኢየሱስ ጌታ ነው በል፣ እስቲ ጌታ ኢየሱስ በል እንለዋለን። ጌታ ኢየሱስ ይላል። እሱ የሚጠመቀው በማን ስም ነው? በኢየሱስ ስም። በኢየሱስ ስም ስሙን ምን እያለ አቤት እየጠራህ ተጠመቅ። Okay፣ ስሙን መጥራቱ ለምን ይጠቅማል? ይሰማል ይሰማል። Okay፣ ጥያቄ፣ በአብ በወልድ በመንፈስ ቅዱስ ስም ኃጢአት ይሰረያል አይሰረይም? አቤት፣ አይሰረይም። በአብ በወልድ በመንፈስ ቅዱስ ስም የሚያጠምቀው ሰውዬ ከስላሴ ጋር ከእግዚአብሔር ጋር ሰውየውን ህብረት ውስጥ መጨመር ነው ስራ። ሰውየው ግን ከአብ ከወልድ ከመንፈስ ቅዱስ ጋር ህብረት ውስጥ ለመግባት ኃጢአቱ ምን መሆን አለበት? አቤት፣ መወገድ አለበት። በማን ስም? በኢየሱስ ስም። ስለዚህ እኔ እሱን ህብረት ውስጥ ልከተው ስላሴን እጠራለሁ። እሱ ኃጢአቱ እንዲሰረይ የማንን ስም ይጠራል? የኢየሱስን። ይህ ቀላል ነው። ምንም ጭቅጭቅ አያስፈልግም። በአብ ወልድ መንፈስ ቅዱስ ነው፣ በኢየሱስ ስም ይጠመቁ። በሁለቱም ነው የሚጠመቁ። እንዴት? እሱ በኢየሱስ ስም ይጠመቃል፣ አጥማቂው በአብ ወልድ መንፈስ ቅዱስ ስም ያጠምቃል። በጥምቀት ስርዓት ላይ ሁለቱም ስም ይጠራሉ። አጥማቂው ሰውየውን ያለውን ሰምተናል አይደል? ተነሳ፣ ለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። Okay፣ ሰውየው ስሙን እየጠራ ሲጠመቅ ውሃው ኃጢአቱን ያጥብለታል አያጥብለትም? ውሃው እንኳን የሱን ኃጢአት ሊያጥብ ራሱ ንጹህ እኮ አይደለም። የወንዝ ውሃ እኮ ወይ የገንዳ ውሃ እኮ። ታዲያ ምኑ ነው ስሙን ምኑ ነው ኃጢአቱን የሚያስተሰርይ የሚያጥብለት? አቤት አቤት፣ እየጠራ ያለው ስም ነው ኃጢአቱን የሚያጥብለት። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ምን ይላል? አንደኛ ቆሮንቶስ 6:11፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። የሚያጥብለት ስሙን እየጠራ ተጠመቅና ከኃጢአት ታጠብ። Okay፣ ኃጢአቱን የሚያጥብለት ምኑ ነው? ለምን? ሐዋርያት ሥራ ላይ የሐዋርያት ስብከታቸው ምንድን ነው? በሱ ስም የኃጢአት ስርየት ተሰብኮላችኋልና በስሙ እመኑ። በስሙ የኃጢአት ስርየት። አሁን ምን አለ? እናንተ ቀድሞ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን ብላችኋል? በውሃ ነው በመንፈስ? ውሃ አጥቦ አያውቅም። በጌታ በኢየሱስ ስም በአምላካችን መንፈስ ምን ሆናችኋል? ታጠባችኋል፣ ጸድቃችኋል፣ ተቀድሳችኋል። ወይንም አንደኛ ዮሐንስ ምዕራፍ 3፣ ተጠማቂ ሰው ሁልጊዜም አንደኛ ዮሐንስ ምዕራፍ 2 ቁጥር 12፣ 2:12፣ ልጆች ሆይ ኃጢአታችሁ ስለ ውሃው ተሰርዮላችኋል አይልም። ውሃ እንኳን ኃጢአት ራሱን አያጥብም። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ስለምኑ? ስለ ስሙ። የተሰበከው እኮ የውሃ ስብከት አይደለም፣ የኢየሱስ ስም ነው። በስሙ የኃጢአት ስርየት ተሰብኮላችኋልና በእርሱ የሚያምን ሁሉ በሕግ ሊገኝ በማይገኘው ጽድቅ በእርሱ ስም በማመን እንዲጸድቅ ይህ በእናንተ ዘንድ የታወቀ ይሁን። በስሙ የኃጢአት ስርየት በስሙ። Okay፣ ሰውየው ሲመጣ ምኑን እየጠራ ተጠመቅ? አቤት ግር ብሎ በኢየሱስ ስም ተጠመቁ ተጠመቁ። እነሱ ምን ታዘዋል? እናንተ ሰዎቹን በማን ስም? በአብ በወልድ በመንፈስ ቅዱስ ስም አጥምቁ። ሰውየውን ምን በሉት? በኢየሱስ ስም ተጠመቅ። ሁልጊዜም ጥምቀት ሲፈጸም አጥማቂው በአብ በወልድ በመንፈስ ቅዱስ ስም፣ ተጠማቂው በኢየሱስ ስም ነው የሚጠመቀው። ይህ simple። 2000 ዓመት ሙሉ እኮ የተፈጸመ ስራ ነው። የመጽሐፍ ቅዱስ የመጀመሪያው ማብራሪያ commentary እንትና የጻፈው መጽሐፍ አይደለም። የመጽሐፍ ቅዱስ የመጀመሪያው commentary ራሱ መጽሐፍ ቅዱስ። በኢየሱስም ተጠመቁ አሉ። እንዴ እዛ ጋር ኢየሱስ በአብ በወልድ በመንፈስ ቅዱስም ተጠመቁ ነው አጥምቁ? አቤት እንደ አማርኛው ጎበዝ። በአብ በወልድ በመንፈስ ቅዱስም አጥምቁ ነው፣ ተጠመቁ አይደለም። እነዚህ በአብ በወልድ በመንፈስ ቅዱስም አጥምቁ የተባሉት ሄዱና ሰዎችን ተጠመቁ በማን ስም? በኢየሱስ ስም ተጠመቁ። እንዴት ሲባል ምን ማለት ነው? ሂድ እንዴ ምዕራፍ 1 ላይ መቆም የለብን፣ እስከ 22 ሂድ። ስትሄድ ስሙን እየጠራህ ተጠመቅ የሚለው ጋር ስሙን ማን እንደሚጠራው ወዲያው እናገኛለን። ከዚህ ውጭ ግን ኃጢአት በኢየሱስ ስም በእግዚአብሔር መንፈስ ከመታጠብ ውጭ symbolical በሆነው ውሃ፣ ውሃው symbol ነው። የጌታ ራት symbolical ነገር ነው። ራሱ የጌታ ራት ስጋ አይደለም፣ ደም አይደለም። ጳውሎስ ይሄን ስጋ ስትበሉ አላለም። ይህንን ደም ስትጠጡ አላለም። ይህን እንጀራ ስትበሉ ይህ እንጀራ ከጌታ ስጋ ጋር ምን አለው? ህብረት አለው። ይህንን ጽዋ ስትጠጡ ነው ያለው። ይህንን ደም ስትጠጡ አላለም። እየቀደስን እያለ ሀበነ ንበር ሲባል ቀይር ብሎ ወይኑ ደም ይሆናል፣ ቂጣው ትኩስ ስጋ ይሆናል። No፣ እንደሱ ከሆነ ዕብራውያን መጽሐፍ እንደዚህ ይላል። እንዲህ ከሆነማ ሁል ጊዜ ክርስቶስ ሊሞት ያስፈልገዋል። አንዴ ሞቷል። ያ የጨረሰውን do this in remembrance of me። ይሄ በእምነት በዚህ ቂጣ ከምን ጋር እነካካለሁ? ሁሌ ነው እንደ ጌታ ስጋው የሚያቀርበው? አንዴ ነው አለቀ ነው። ስለ ዓለም የሚሰጠው እንጀራ ምኔ ነው? ስጋዬ ነው። በጥርስ የሚበላ መስሏቸው እንደ ጌታ ራት ሲጨነቁ፣ በጥርስ የሚበላ ቢሆን መቼ ወዲያው እኮ እንዴት ነው ምንበላው? ወደ እኔ የሚመጣ በልቶኛል፣ በእኔ የሚያምን ጠጥቶኛል። በንሽ ይሄሳ ያ አንዴ በልተን ሁለተኛ ያልተራብንበት፣ አንዴ ጠጥተነው ሁለተኛ ያልተጠማንበት የዛ መታሰቢያ። በዚህ በኩል በቂጣው በኩል በእምነት ከምኑ ጋር እነካካለሁ? አቤት ከስጋው ጋር። የትኛው ስጋው? በረት የተወለደው ባህር ላይ የተራመደው ከሱ ጋር ነው። ምን ላይ? ስለ ዓለም ሕይወት የምን የሚለው የሚሰጠው ስለ እናንተ የሚሰጠው እንጀራ ቂጣው አይደለም፣ ስጋዬ ነው። በስጋው ኃጢአታችን ያንን እንነካለን። እዛ ውስጥ ያሉትን ጥቅማ ጥቅሞች ሁሉ በዚህ በኩል እንቀበላለን። ስለዚህ ስንበላውም ዳቦ ነው፣ ስንበላውም እንጀራ። ይህን እንጀራ በበላችሁ ጊዜ፣ ይህንንም ጽዋ በጠጣችሁ ጊዜ፣ ይህ ቂጣ ጳውሎስ ይህ እንጀራ ከጌታ ምን ጋር ስጋ ጋር ምን ያለው ነው? ህብረት ያለው። የሚገልጠው የቤት ቡና ቁርስ አይደለም፣ መስቀል ላይ የዋለው ነው። ራሱን ግን ተቀይሮ ምናምን ስንጸልይ በሆነ ተአምራዊ በሆነ ሁኔታ ራሱን ቀይሮ ቂጣ መሆኑ ቆሞ ምናምን የሚል ትምህርት ውስጥ ስትገባ ወደ rituals የካቶሊኮቹ ምትሃታዊ እንትን ለውጥ ትምህርት፣ የኦርቶዶክሶቹ እንደዚሁ ምትሃታዊ ቂጣ ወደ ስጋ የመቀየር ትምህርት፣ ሲቆይ ሲቆይ ወደ ናይጄሪያ ያው ተመሳሳይ ነው። ምትሃታዊ ነገር ውስጥ ጋር ቂጣው ስትበላው ጳውሎስ በጠራበት ጥራው። በቃ ከጳውሎስ በላይ መገለጥ ያለው የለም። ከጳውሎስ በላይ ቋንቋ ሚያውቅ የለም። ከጳውሎስ በላይ ሐዋርያ የለም። ልክ እንደዛ ሁሉ ጳውሎስ አሁን ያለውን ስሙ፣ እኔ ላጠምቅ ክርስቶስ አላከኝ፣ ለማጥመቅ አልተላኩም፣ ወንጌል ልሰብክ። ወንጌል ምንድን ነው? የእግዚአብሔር የማዳን ኃይል። ለምንድን ነው የማታጠምቃቸው? ይሄ ሁሉ ሰው አምኖ ቁጭ ብሎ ለምንድን ነው ያላጠመቃቸው? የክርስቶስ መስቀል ምን እንዳይሆን ከንቱ እንዳይሆን። ምክንያቱም ሰው እስቲ ቆይ አምኛለሁ፣ መስቀል ላይ ስራ ያልቋል፣ ኃጢአቴ ተወግዷል ብዬ አምኛለሁ፣ ግን ባልጠመቀስ እንዴት ነው? ወደ መጠመቅ አለብህ ከተባለ ምን ሊሆን መስቀል ላይ አላለቀም ማለት ነው ጉዳዩ። የኃጢአት ስርየት ክርስቶስ የጨረሰው ጉዳይ አይደለም ማለት ነው። እሱ የጀመረው እኔ እምጨርሰው ነው ማለት ነው። ለሁለት ተባብረን ነው ማለት ነው እኔን ማድነው። እኔና ኢየሱስ ለሁለት ሆነን ተባብረን እኔን እናድናለን። ኧረ ተው፣ አንተ የምታደርገው የመዳን ተሳትፎ የለም። ጨረሰው። የጨረሰውን በእምነት ትቀበላል። አዳምን እግዚአብሔር መጀመሪያ ቀን አልፈጠረው። አንተ ማለት እኮ ነህ። ለአዳም ሁሉን ነገር አዘጋጅቶ ጨረሰ። ባለቀ ነገር ላይ አመጣና የሰጠውን ጠብቀዋል። ኢየሱስ በመስቀል ላይ ጨረሰ። እመነው። ጳውሎስ ምን አለ? የተሰጣችሁን ወንጌል ጠብቁት። ኢየሱስ ምን አለ? ከኔ የተቀበልከውን ጠብቅ። ጳውሎስ ለእንትን አደራህን ጠብቅ። መጠበቅ እንጂ አንተ ጉዳይ ገነትህን እግዚአብሔር ጨርሶ አለምልሞ የሰጠህን ከሌቦች መጠበቅ ነው እንጂ ከእባቦች መጠበቅ ነው እንጂ አንተ ስራ ገነት ላይ የምትፈጥረው አዲስ ተክል የለም። ኢየሱስ ጨርሶታል። It's finished on the cross ማለት አልቆ። ወንጌል ማለት ትርጉሙ የደስታ ዜና ምንድን ነው? የደስታው ዜና ወንጌል ማለት የመስቀሉ ቃል ነው እንጂ ውሃ ውስጥ የመንቦጫረቅ ትምህርት አይደለም። ድናለሁ ብለህ ጥምቀቱ ስትገባ እየተንቦጫረክ ነው። ደረቅ ኃጢአተኛ ሆነ ትገባና ልብሱ የበሰበሰ ኃጢአተኛ ሆነ ትወጣለህ። ደም ሳይፈስ ስርየት ያለ ወንጌል የሚያልቀውም የተጀመረውም ያለቀውም መስቀል ላይ ነው። ጳውሎስ እንዲህ አለ፣ ክርስቶስ እርሱም እንደተጠመቀ እንደተሰቀለ ከዚህ ውጭ ላልሰብክ ቆርጫለሁ። የመስቀሉ ቃል ምንድን ነው? የመስቀሉ ቃል ክርስቶስ የኃጢአትን ዕዳ ምን ላይ ጨርሷል? መስቀል ላይ። ለሚጠፉት ግን ምንድን ነው? ሞኝ። እንዴ እንዴት እዛ ላይ እንዴት አለቀ ይባላል? ከዛ ቄሱ ይመጡልሃል። በእውነት ነው ተጠመቅ መጠመቅ፣ አዎ እንደዚህ ነው እንጂ ገብተህ ቀዝቅዞ ስትወጣ በደንብ የዳንክ ይመስልሃል። ክህደት ነው፣ ደሙን መጠራጠር ነው። Risk አለው። በነገራችን ላይ እንደ ቀላል እያወራ ነው ወይም ፈገግ እያለ ሊሆን ይችላል። Risk አለው፣ አደጋ አለው፣ አደጋ አለው። መስቀል በቂ አይደለም። ክርስቶስ የኃጢአቴን ዕዳ መስቀል ላይ ከፍሎ የጨረሰ አይመስልም። እኔም ከፍላት የሆነች ዕዳ አለች፣ ወይም እኔም ምሳተፋት የሆነች ተሳትፏለች ከእምነት ውጭ ማለት እያበቃል። እንደ ቀላል ነው እኮ ሰው የሚያወራው በዚህ ዘመን እንደ ቀላል እንደ ጥምቀትማ የግድ ነው። ምን እያላችሁ ነው? Really ሰማይን የገለጠላችሁ ወይስ ወይ አንባችሁ ነው ወይ ከ church ኮረጃችሁ ነው? እንዲህ ደፍረ ለማውራት ሰማይ ሊገልጥልህ ያስፈልጋል። ለማጥመቅ አልተላኩም ለማለት የመስቀሉ ቃል ከንቱ እንዳይሆን፣ መስቀሉ ከንቱ እንዳይሆን እኔ ሰዎችን አላጥምቅ ለማለት ሰማይ እንደ ጳውሎስ ካልገለጠልህ በስተቀር doctrine ካጠናህ ትሞታለህ። ከባድ doctrine ኦችን ሁሉ እንደዚህ ነው ሕፃናት አዋቂ ጥምቀት ምናምን የሚለውን ጭቅጭቅ ሁሉ የፈጠሩት አንተን እንዳንተ አይነት ሰዎች ናቸው። ሰው ማለት እንደዚህ እንደዚህ ሶስተኛ ሰማይ ገብተው እንደ ጳውሎስ የመጡ እኮ አይደለም። የወንጌል አደራ የሰጣቸው ሰዎች አይደለም። ለዚህ ነው ሲጀመርም ሰው በአብ በወልድ በመንፈስ ቅዱስም ተጠምቆ አይድንም፣ በኢየሱስም ተጠምቆ አይድንም። ሰው ከዳነ አጥማቂው በአብ በወልድ በመንፈስ ቅዱስም ያጠምቀዋል፣ ተጠማቂው በኢየሱስም ይጠመቃል። ሰውየው ምን ከሆነ? ከዳነ። ያልዳነን ሰው ውሃ ውስጥ መክተት ማለት ደረቅ ኃጢአተኛ ከተህ በውሃ የበሰበሰ ኃጢአተኛ ነው። ለምሳሌ በዚህ በኩል ብዙ ጊዜ ማነሳው ምሳሌ፣ በዚህ በኩል አንድ ሙስሊም ሰውዬ በዚህ በቆጪ ሲያልፉ አገኘን። እድሜያቸው 80 90 የጎበጡ አቅም የሌላቸው እኚህን ሰውዬ እነ ወንዴን እነ ምናምን አሉ ትንሽ ሰፋ ያሉ ተሸክሙና አምጡና እናጥምቃቸው ብዬ ሰውዬው ኧረ እያለ ለምን እንደመጡ እንኳን የምን ነው ኑ ብዬ በአብ በወልድ በመንፈስ ቅዱስ ስም አጠምቆታለሁ ነክሬያቸው ባወጣ ሼኪው ይድናሉ አይድኑም? ይድናሉ አይድኑም? ምን ሆኖ ነው የሚወጡት? በውሃ የበሰበሰ ሼኪ አይድኑም። ወንጌል የማዳን ኃይል ነው። የማዳን ኃይል የመስቀሉ ስራ። በዛ እስካላመነ ሰው ይዘፈዘፍ ይውላል እንጂ በነቢያት መጽሐፍ እንዲህ ተብሎ እንኳን ውሃ ብቅ ጥልቅ አይደለም፣ በእንዶድ ብትታጠቡም አትጠሩም። እዚህ ውስጥ ገብቶ መውጣት ምና በእንዶድ ብትታጠቢ ኃጢአትሽ አይነጻም ተብሎ ተጽፏል። ሰው ሙሉ ቀን ገንዳ ውስጥ ቢል በኢየሱስ በአብ በመንፈስ ቅዱስም እያለ ገንዳ ውስጥ ኬሚካል አይነት ጨምሮ ቢገባ ቢወጣ ኃጢአት ስር ውሃ አጥቦ አያውቅም። በእንዶድ ብትታጠቢ ማጠር። ሃይማኖት ግን በባህሪው ተሳትፎ ይወዳል። ሃይማኖት የምላችሁ somewhere ያለ የሆነ religion አለ፣ እዚህ ውስጥ አለ። ሃይማኖት ጉልበተኛ ነው፣ በጣም ጉልበተኛ። የእግዚአብሔር ቃል በአንተ ላይ ካልበረታ ሃይማኖት ነው አንጎልህን የሚጫወት። በጣም too much powerful። ለምን? ሃይማኖት የመስቀል እንቅፋት ነው። ጳውሎስ የመስቀል እንቅፋት ተወግዷል ያለው ማንን ነው? ሰይጣንን ነው አይደለም? ሉሲፈር ነው? ኧረ አይደለም። ታዲያ ምንድን ነው የመስቀል ጠላት ተወግዷል? ምንድን ነው የመስቀል? አቤት በሃይማኖት ቤቶች ውስጥ የሚሰበከው አርግና አታርግ የሚል እግዚአብሔር እንዲያድነን ወይም እንዲቀበለን እንዲናርግ እንዲያናርግ። የትም ሃይማኖቱ ስትሄድ ትምህርቱ ምንድን ነው? አርግ ወይንም ይሄን አታርጉ፣ ይሄን እናርግ፣ ይሄን አታርጉ፣ አርግ፣ አታርጉ፣ አርግ። Okay ጳውሎስ ምን አለ? ህግ አርግና አታርግ የመስቀል እንቅፋት። ለምን?
በቃ አታርግ ሲሉ ላለማድረግ፣ አርግ ሲሉ ስትጣጣር ተደርጎ እንዳለቀ ትረሳለህ። ወንጌል ግን አርግም የለውም አታድርግም የለውም። ምንድን ያለው? ተደርጎልሃል፣ ተፈጽሞልሃል። ያኛው ኧረ እንስራ ምዕመና ይልሃል። እዛም ብትሄድ እንስራ ነው፣ እዛም ብትሄድ እንስራ ነው። ሁሉም ሃይማኖት ውስጥ ግባ፣ ኧረ መልካም እንስራ፣ መጥፎ እንስራ። ለምን? በፍጻሜ ቀን እንድንድን መልካም ስራ መስራት አለብን። ከፍርድ ለማምለጥ ክፉ መስራት የለብንም። ወንጌል ደግሞ እንደዚህ ይላል። ጳውሎስ እንዲህ አለ፣ የሕግ ትምህርት የሚሰብከው ስለ ስራ ነው። እኛ ግን የምንሰብከው የእምነት ቃል ነው። ይህም የእምነት ቃል እጅና እግር ላይ አይደለም፣ አፍና ልብ ላይ ሆኖ ቅርብ ሆኖልሃል። እርሱም ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እኛ የምንሰብከው ይህንን ነው። እንዲህ አድርግ፣ ተሳተፍ፣ ብቅ ጥልቅ በል፣ ተንቦጫረቅ ምናምን አደጋ ነው። ማንኛውም ሰው መስቀል ላይ ዕዳው እንዳለቀ፣ መስቀል የማዳን ኃይል የተፈጸመበት ቦታ እንደሆነ ያላወቀ ሰው የተጠመቀው ጥምቀት ሁሉ መንቦጫረቅ ነው። እደግመዋለሁ፣ መንቦጫረቅ ነው። አባቴ ሆይ፣ እኔ እኮ ወንጌልን በግልጽ እኮ ገና አልተናገርኩም። ያኮረፋችሁ ገና ይቀራል፣ አልተነገረም። ምን ሰበከ? ምን ሰበከ? ውሃን መናቅ የጀመረው ኢየሱስ ነው። ለዚህ ነው የምንቀው። ጳውሎስ ለማጥመቅ እኔ አልተላኩም፣ ወንጌል ልሰብክ ነው። ወንጌል የእግዚአብሔር የማዳን ኃይል ነው። የመስቀሉ ቃል ከንቱ ነው። Religion water ይወዳል፣ ውሃ ይወዳል። መረጫጨት፣ መተጣጠብ፣ መንቦጫረቅ፣ መግባት፣ መውጣት የሆነ ስሜት ይፈጥራል አይደል? ይፈጥራል አይፈጥራል? አሁን ዝም ብለን እዚህ ቃል ረጭቻችሁ ከምትወጡ ሃሌሉያ ራባሱ ዣንዴና ማክሮቦ ቦልባዲያ ራማንዶና ማስግራባጀላ ሳንዶና ማስ ብዬ ብረጭ ደስ ይላል አይደለ? Religion በጣም በጣም ሸዋጅ ነገር፣ በጣም እኮ የሚሸውድ። አሁን ከሃይላንድ ውሃ የእግዚአብሔር ቃል አይበልጥም? ይበልጣል አይበልጥም?
ይበልጣል።
ኢየሱስ እኮ እንዲህ አለ። በውሃ ሲረጫጩ ያልታጠቡትን አይሁድ ሰበሰበና አስተማረ። አስተምሮ ሲጨርስ እንዲህ አለ፣ አሁን ከሰማችሁት ቃል የተነሳ ታጥባችኋል። ዮሐንስ 15:3። ኤፌሶን 5:25 ላይ ማን ጳውሎስ እንደዚህ አለ፣ ክርስቶስ የቤተ ክርስቲያንን የፊት መጨማደድ የሚያጠበው በቃሉ ውሃ ነው አለ። በምን ውሃ?
በቃሉ።
ግን religious ስትሆን፣ አእምሮህ ላይ ሃይማኖት የተሰራ ሲሆን ምንድን ነው? ከዛ ይልቅ እኔ አሁን የሆነ ነገር ገብቷችኋል። እዛ ድሮ የነበርኩበት ቤት ሰውየው ከዛው ከቀበና ውሃ ይቀዱና ባህታዊ ምዕመና ከዮርዳኖስ የመጣ ውሃ ጌታ የተጠመቀበት ነው፣ ሰብሰብ ሰብሰብ በሉ ግረው ያን የቀበናው ይረጩታል። አባ እዚህ ጋር ለኔም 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 ያልደረሰው ከሰው አፍንጫ ላይ። Religion ምን ይወዳል? አቤት ውሃ ውሃ ቀበና ሰው የተጸዳዳበትን ውሃ ትረጫጫለህ። እኛም ቤት እንደዛው ነው እየመጣ ነው። እንዲሁም የፈለገ ጸልዬ ራብ እግዚአብሔር ይሄን water ቀይ ብዬ ብሰጥህ አጸዳ አጸዳ ውሃ ማጽዳት አልቻለምም፣ ወደፊትም አይችልም። ደም ሳይፈስ ስርየት የለም። የልጁ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻናል። የኃጢአት ጉዳይ፣ ከእግዚአብሔር ጋር ያለን ጉዳይ የሚሰላው በደም በሕይወት እንጂ በገንዳ ውሃ አይደለም። ጥምቀት ሌላ ነው ዓላማ። ቆንጆ ቆንጆ ደስ የሚሉ ዓላማዎች አሉ። አሁን ትምህርት የሱ ስለ አይደለም። ሀብታሙ አለ፣ ባደግ አለ። እነሱን ጠይቆ ይነግሯቸዋል፣ ያስተምሯቸዋል። ዮሐንስ ወንጌል ላይ ነግሬያችኋለሁ እኮ ከዚህ ፊት፣ ሃይማኖቱ ዓለም ውሃ ውሃ water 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 ነው። ሲያቱ በቃ ውሃ ይወዳል። ሲወድ እስቲ የትም ሄዱ፣ ሂንዱ እምነት ሂዱ እስቲ። ሂንዱ ስትገቡ በዓመት አንዴ ሁሉም ራቁቱን ሆኖ ራቁቱን አይታችኋል። በዚህ ከነ ቦርጫቸው ከነ ምናምናቸው ሰው ሁሉ ወደ ወንዙ ሲገባ ታያለህ። ጋንጀስ ገብቶ ተረሽቶ ይወጣል። የዓመቱን ኃጢአት ጋንጀስ River ውስጥ ተለቃልቆ ይነጻል። ሂንዱ በሙሉ እውነት ኃጢአቱ ተሰርቷል። ወንዙ እንኳን እነሱ ራሱ ቆሻሻ እኮ ማጠብ አይችልም። ሂድ የሆነ religious የሆነ group ውስጥ ግባ፣ water ነገር አይጠፋም። ኢየሱስ አያቸው። ዮሐንስ ወንጌል ላይ አይታችኋል። ዳሰሰው ዮሐንስ ወንጌል ምዕራፍ 1 ላይ ሰዎች ዮሐንስ ሲያጠምቅ ነበር። ውሃ ይወድ የለ ሃይማኖተኛ ሰው ወደ ጥምቀቱ ተከማች። ከይሁዳ ከምናምን ከገሊላ ከታችኛው ግዛት ሁሉ ሰው ተሰብስቦ እነማን ዱርዬ እኮ አይደለም እዛ ጋ ያለው በጣም religious ሃይማኖተኛ ሰዎች ውሃውን ሞልጢ ብሎ ዮሐንስ ሲያጠምቅ ያሉ እየተሰለፉ እየገቡ ይጠመቃል። እየተሰለፉ ምን ለማስወገድ? ዮሐንስ የኃጢአትን ስርየት ሰበከና የሚወገድ መስሏቸው ውሃ ውስጥ ሲገቡ፣ ወንድሜ እንኳን መምህሬ እንትና አጥምቆ ዮሐንስ መጥምቁ ቢያጠምቅህ ኃጢአት አይወገድም፣ ኃጢአት አይነጻም። ስለዚህ ዮሐንስ መጥምቁ እያጠመቀ እያለ ሰው ሁሉ ኃጢአት የሚሰረይ መስሎ ሲገባ ሲወጣ ኢየሱስ መጣና ፕሮግራሙን ረበሸ። እንዴት አድርጎ? ኢየሱስ መጣ ማለት ኃጢአቴ ይወገዳል ብለህ ያሰብክበትን ነገር ሁሉ መተው አለብህ። ልክ ሰው ሁሉ ውሃው ነው ኃጢአቴን የሚያስወግድ ብሎ ሲገባ ዮሐንስ ዞር ሲል ኢየሱስን ከሰው መሃል አየ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ደም አየህ፣ ታርዶ ነው። ሰው ምን ያስወግዳል ብሎ ነው የተኮለኮለው? Water H2O። ዮርዳኖስ እኮ ድብልቅልቁ የወጣ እንዲሁ የተበላሸ ውሃ፣ ሕፃን በበጋ የሚያቋርጠው በዮርዳኖሱ አንዳንድ ጊዜ በቴሌቪዥን ያለው በኢየሩሳሌም በምናደርገው ጉብኝት ላይ በዮርዳኖስ ወንዝ የጥምቀት ስርዓት እንፈጽማለን፣ እርሶም ይጠመቃሉ እና በዚህ ስልክ ቁጥር ይደውሉልን። አይተዋል በቲቪ እና የሄዱ ይደግማሉ ሰዎች ጌታ የተጠመቀበት ውስጥ። ክህደት እኮ ነው። ክህደት እኮ ነው። መስቀል ላይ ሁሉም ሰው ያለቀለት እየመሰለው አይደለም። መስቀሉ እየተካደ ነው። መስቀል ላይ የተሰራው መስቀሉ ስላችሁ ቅርጹ አይደለም። ተግባብተናል አይደል? መስቀል ላይ የተሰራው ስራ ነው። እሱ አይበቃም ብሎ ብዙ ሙከራዎችን መሞከር አደገኛ። አንድ ሰው አውቃለሁ፣ ከኔ ጋር አብሮ የተጠመቀ ሰው ግን ኢየሩሳሌም ሲሄድ ቤኒሂን ሲያጠምቅ አገኘ። ለማንኛውም የጂማው ጥምቀት ልክ ላይሆን ይችላል ብሎ በቤኒሂን ዮርዳኖስ ተጠመቀ። My Lord Jesus። ስለዚህ ቀዳማዊት እመቤት የእኔ እሷ ነች፣ የእሳቸው ደግሞ ያንኛው ናቸው። Okay፣ ወደዚህ ነው። ምዕራፍ 1 ላይ ምን ላይ አፍጠዋል? አቤት ውሃ ላይ አይደለም። መጥቶ ሲቆም ሀሳብ የሃይማኖት ሀሳብ ወጣ አልወጣ? ሁሉንም ዮሐንስ shift አደረጋቸው ከውሃው ላይ። እነሆ የዓለምን ኃጢአት የሚያስወግድ ወንዝ ነው ያለው የእግዚአብሔር ምን በግ የዓለምን ኃጢአት ምን የሚል okay፣ ኢየሱስ ብቻውን ኃጢአትን ያስወግዳል ማለት ነው።
አዎ።
Okay፣ ምዕራፍ 1 አዋረደው ውሃን። ምዕራፍ 2 ላይ ሰርግ ቤት አይደል ሄደው? በቃ ሰዎቹ በጋን ውሃ ውሃ ሞልቶ ቁጭ አድርገዋል። ኢየሱስ ነው ውሃ ሳይሆን ኃጢአትን የሚያጥበው መንፈስ ቅዱስ በመንፈስ ነው። በኢየሱስ ስም በአምላክ መንፈስ ነው ኃጢአት የሚታጠበው። ስለዚህ ውሃውን ወደ ምን ቀየረ? ወደ ወይን ጠጅ። ወይን ጠጅ ምንድን ነው? መንፈስ ቅዱስ። የሰውን ዓይን መቀየር ትችላለህ። ምዕራፍ 3 ላይ ዮሐንስ 3 አቤት ዳግመኛ ስለመወለድ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ okay፣ ምንድን ነው? ቆርኔሌዎስ ውሃ አያውቅም? ያውቃል አይደል? ኢየሱስ ያለው ውሃ የገንዳ ውሃ ቢሆን ኖሮ አይገባው? እዛው ሰሊሆም አለ፣ እዛው ዮርዳኖስ አለ። ምንድን ነው ይሄ ውሃ ነው? ስለዚህኛው ቃል ነው። ይህ ቃል ነው ውሃው። ምን ሙሴ በምድረ በዳ እባብ እንደሰቀለ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ የሰው ልጅ የምን ቃል ነገር? ውሃ ብሎ ሲያፈጥ የምን ቃል ነገር? ሊሰቀል ይገባዋል። ይሄን እመናል። የመስቀል ቃል እሱ የገንዳ ውሃ ሲያስብ ምዕራፍ 4 ላይ ሴትዮዋ ውሃ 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 ልትቀዳ መጣች። አይደለም? አይ ውሃ ውሃ ልትቀዳ ስትመጣ ኢየሱስ ቁጭ ብሎ ጠበቃት። ይሄ አያኖርሽም፣ ለህይወት አያኖርሽም። እኔ ከምሰጠው ውሃ የሚጠጣ ማን ነው? እሱ የሚሰጠው ውሃ መንፈስ ቅዱስ፣ እሱ ነው የኃጢአት ስርየት የሚሰጥሽ። ምዕራፍ 5 ላይ ውሃ ከበሽታ ይፈውሳል፣ የተጸለየበት ውሃ መልአክ ያናወጠው ውሃ ያድነኛል ብሎ ዘመኑን ሙሉ ውሃ አጠገብ የተኛ ሰውዬ ነበር። ሽባ እንደሆነ ደግሞ የቸርቿ ስም ያምራል፣ አጥማቂዋ ማለት ሰሊሆም ዓለም አቀፍ ቤተ ክርስቲያን ትላለች። ሰውየው ግን አልተነሳም። ሃይማኖት በራፍ ላይ ፈውስ የለም። ምንድን ያለው? Ceremony፣ rituals፣ መረጫጨት፣ መተጣጠብ፣ በክር የሚታሰር በወገብ የሚታሰር ይሰጣል። ጴንጤውም እያሰረ ነው አይደለም? ታዲያ ምን አጠፉ እነዛስ? እየሰፉ ይሰጡን ነበር ድሮ፣ በኪስም በአንገትም እናነግ ይህንን በኪሱ የያዘ ወይም በአንገቱ ያነገተ ይሉ ነበር። እናደርጋለን እኛም somebody ጸልዩበታል ብለን እያነገት ነው የምንሄደው። እኛም እኮ መተታም ሆነናል። እግዚአብሔር ሆይ እርዳኝ። ነገ ቢፈልጉ አይምጡ። ከተሰቀለው በቀር ዓይናቸው ቅራቅንቦ ላይ ሲያርፍ አነሳለሁ በኢየሱስ ስም። በሆነ ነገር ብቻ ተውት፣ ይሁን፣ ሌላ ቀን በደንብ አወራለሁ። ስለዚህ እዛ ስር ተኝቶ የነበረው ሰው እየመጣ ምንድን ነው? አይ ውሃው ሲናወጥ እኔን የሚጥለኝ የለም ምን ያደርጋል ብሎ ኢየሱስን ሲያየው ወጣት ነው፣ የ30 ዓመት ጎረምሳ ነው። ስለዚህ ተሸክሞ ይከተኛል። ኢየሱስ ተነሳና ሊያስሸክም ሄደ። ውሃ አይደለም ያለ፣ ውሃ ውስጥ ፈውስ የለም። በውሃውም በኩል አልፎ መፈውሰው እኔ ነኝ። እኔ ደግሞ መጥቼልሃለሁ። ምን መልአክ አስጠበቀ? ምን ውሃ ሲናወጥ አስጠበቀ? የጸበል መንፈስ ያን ቀን ተመታ ነው። አየው የመጨረሻ ውሃን ሲያዋርደው ምዕራፍ 6 ደረሰ። ምዕራፍ 6 ላይ ኢየሱስ በውሃ ላይ እየተራመደ መጣ። ከታች አደረገው። ሰው ሁሉ አይኑን ያጥባል፣ ይገላግላል፣ ያነጻል ያለው ውሃ ላይ ኢየሱስ እየደቀደቀው መጣ። ይህን ሁሉ ነግሬ ውሃ ከውስጥ ካልወጣ እግዚአብሔር ይርዳ። እውነት እግዚአብሔር ይርዳ። H2O water ይሄን ይመስላል ወንድሜ። ወደ የቀራቸው።